ዛሬ እንግዲህ የኢፌዴሪ አየር ኃይል ዋነኛ target ወይንም ኢላማው የነበረው በመቀሌ የሚገኘው የመስፍን ኢንጂነሪንግ ነው። የሁለተኛው ክፍል ላይ በተለይ ትኩረት አድርጎ ነው የዛሬው ተልእኮ የተፈጸመው። በተለይ በህወሀት የሽብር ቡድን ወታደራዊ መሳሪያዎችን የሚጠግንበት፣ በተጨማሪም ደግሞ በስፋት የሚያከማችበትን ቦታ በመሆኑ ያንን ኢላማ ያደረገ ጥቃት ነው የተፈጸመው። በዛም እንግዲህ ሙሉ በሙሉ በሚባል ደረጃ የኢፌዴሪ አየር ኃይል የተሰጠውን ተልእኮ በስኬታማነት የፈጸመበት ሁኔታንም ነው እዚሁ ላይ ማንሳት የምንችለው። እንግዲህ በማህበራዊ ገጾች የተለያዩ መረጃዎች እየወጡ እንደሆነ እኛም እየተመለከትን ነው። ነገር ግን ይሄ ሁሉ የሚመነጨው ይሄ የሽብር ቡድን ከደረሰበት ኪሳራ እንደዚሁም ካስተናገደው ጉዳት የመጣ ነው። ምክንያቱም ይሄ ቦታ እጅግ ሚስጥራዊ የሆነ፣ ከዛ በተጨማሪ ደግሞ ምንም አይነት በአካባቢው ሲቪሎች እንዳይደርሱበት ሆኖ የተቀመጠ በጣም ሚስጥራዊ የሆነ ቦታ ነው። ለሽብር ቡድኑ ደግሞ በተለይ የተለያዩ መሳሪያዎችን ሲያከማችበት ሲጠግንበት የነበረ ቦታ ነው እና ምንም አይነት ሲቪሎች ያልነበሩበት ቦታ እንደሆነ ተጨባጭ የሆኑ ማስረጃዎች አሉ። ከዛ በተጨማሪ ግን ትልቁ ነገር እዚህ ላይ መታሰብ ያለበት የኢፌዴሪ አየር ኃይል እንደዚህ አይነት ትልቅ ተልእኮዎች በሚሰጡት ሰዓት ተልእኮ ለመፈጸሙ እርግጠኛ ሆኖ መናገር በሚያስችል ደረጃ ክትትል የሚያደርግበት መንገድ አለ። ወደ 3 የሚሆኑ የክትትል መንገዶች አሉት። እነዛን ተጠቅሞ በትክክልም የታቀደለት ኢላማ መመታቱን ማረጋገጥ የተቻለበት ሁኔታ አለ። ታዲያ የሚናፈሱትም የተለያዩ እየወጡ የሚገኙት መረጃዎች ይሄ የሽብር ቡድን ከደረሰበት ኪሳራ አንጻር ነው እና ከዚህም በፊት ደግሞ እንደሚታይ የተለያዩ የሀሰት መረጃዎችን በስፋት ሲያሰራጭ የነበረ ቡድን ነው እና አሁን እነዚህ መረጃዎች መውጣታቸውን በጣም የሚገርም አይደለም። የሁሉ ጩኸት መሰማቱም የሚገርም አይደለም። ነገር ግን የኢፌዴሪ አየር ኃይል የፈጸመው ተልእኮ ሙሉ በሙሉ የተሰጠውን ኢላማ ማሳካት የቻለበት እንደሆነ ማንሳት ፈልጋለሁ።
መኖሪያ አካባቢዎች ላይ ጥቃት ደርሷል፣ ሰላማዊ ሰዎች ተገለዋል፣ የቆሰሉ ሰዎችም አሉ የሚሉ መረጃዎችን በተመለከተ መስሪያ ቤታችሁ የሚሰጠው ምላሽ ምንድን ነው?
ይሄ የዛሬው አዲስ አይደለም። ከዚህም በፊት በጣም በተደጋጋሚ የተለያዩ ከእውነት ፍጹም የራቁ መረጃዎች ይወጣሉ። እነዚህ መረጃዎች እንግዲህ አንድም ዓለም አቀፉን ማህበረሰብ በተለያዩ የሀሰት መረጃዎች ለማምታታት የሚጠቀሙበት ዘዴ ነው። የሽብር ቡድን ብዙ መንገዶችን እየተጠቀመ በተለያዩ የሀሰት ፕሮፓጋንዳ የሰዎችን እንደዚሁም ደግሞ የዓለም አቀፉን ማህበረሰብ ሀሳብና አጀንዳ ለመግዛት የሚሞክርበትን አጋጣሚ ተመልክተናል። ነገር ግን እዚህ ላይ በጣም አሁንም አጽንኦት መስጠት የምፈልገው የፌዴራል አየር ኃይል እንግዲህ በጣም የቆየ reputation ወይንም ደግሞ የልምድ ያለው፣ በዓለም አቀፍ ደረጃም የሚታወቅ ልምድ ያለው፣ ከግማሽ ምዕተ ዓመት በላይ የቆየ፣ የሀገር ኩራትም መሆን የቻለ፣ በብዙ አጋጣሚዎችም ጭምር ብቃቱን ማስመስከር የቻለ ተቋም ነውና ይህንን የተሰጠውንም ዓላማ በዋነኛነት ለህወሀት ወታደራዊ መሳሪያዎችን የሚጠገንበትና የሚያከማችበትን ቦታ ብቻ ኢላማ አድርጎ ነው የተንቀሳቀሰው። መስፍን ኢንጂነሪንግ ሁለተኛው ክፍል ማለት ነው።